ይህ ፎቶ የለገሃር ባቡር station ነው። እንግዲህ በሰዓቱ የነበረ በግርማዊት፣ በንጉሳዊት፣ በኢምፔሪያላዊት ኢትዮጵያ ዘመን የነበረ ባቡር ጣቢያ ይህንን ይመስላል። በሰዓቱ በዚህ ሀዲድ ላይ ይቀናጡ የነበሩት ባቡሮች ምን ይመስላሉ የሚለውን ገብቼ ያሳያችኋለሁ። ሰዓቱ 1940ዎቹ 1950ዎቹ ነበር። የኢትዮጵያ golden era ወይም prime time የሚባለው ነበር የግርማዊ ጃንሆይ አመራር። በዚህ ሰዓት ከሀያላን ሀገራት ጋር ትከሻ ለትከሻ የተለካካንበት፣ ነገስታት ለጃንሆይ እጅ የነሱበት ጊዜ ነው። ይህ legacy ታዲያ መቀጠል ተስኖት ተኮላሽቶ ቀርቷል። ቢሆንም ውስጡ ምን እንደሚመስል ላሳያችሁ። ይህ የእንጨት ባቡር ነው። ለግርማዊ ጃንሆይ በስጦታነት የተበረከተ፣ እንግዲህ አብዛኛውን የአፍሪካ ሀገራትን ሰጥ ለጥ አድርጋ ከገዛችው ከክንደ ፈርጣማዋ ፈረንሳይ ለግርማዊ ጃንሆይ ስጦታ የእንጨት ባቡር እንደ እጅ መንሻ አስረክባለች። የፈረንሳይ አናጢዎች የተጠበቡባት ባለ ሁለት ፉርጎ የእንጨት ባቡር ለንጉሱ የግል መገልገያ imperial ባቡር ትባላለች። ውስጡ ምን እንደሚመስል አሳያችኋለሁ። እንግዲህ በዚህ custom made የሆነ ቅንጡ ባቡር ውስጥ custom made ነቱ ለኢምፔሪያሉና ለኢምፔሪያሉ ልዑካን ነው። እንደምታዩት መሰብሰቢያ አዳራሽ አለው። ንጉሳዊ ሳሎን ወይም imperial ሳሎን አለው። Kitchen አለው። ጽህፈት ቤት አለው። ቢሮ አለው። ሙሉ በሙሉ የተሟላ ነው። ፊት ለፊቱ ጋር ደግሞ የይሁዳ አንበሳ አርማ የሆነው የዳዊት ኮከብን የያዘው አንበሳ አለ። ከዛ ፈረንሳይ ለጃንሆይ የሰጠችው ስጦታ ሲሰማ ታላቋ ብሪታንያ ትሰማለች። እቴጌ ኤልሳቤጥ ይህንን ጉድ ሲሰሙ፣ እንዴ ግርማዊ ጃንሆይማ ወዳጄ ናቸው፣ እንደውም ታላቋ ብሪታንያ በዶሮ ትታረሳለች እንጂ ከጎረቤቴ ከፈረንሳይማ አላንስም በሚል መፈክር የታላቋ ብሪታንያ አናጢዎች እንቅልፍ አጥተው እስኪያድሩ ድረስ ተጨንቀው ተጠበው ይህንን የመሰለ ቅንጡ ያጌጠ የብረት ባቡር ለእጅ መንሻ ለጃንሆይ ይዘው መጥተዋል። ያው ንጉሱ በዚህ የግል ባቡራቸው ሲሳፈሩ አብረው ከሚጓዙ ልዑካን መካከል ያው ንጉሱ አሉ፣ ምግብ አብሳይ አለ፣ imperial guard ወይም ክብር ዘበኛ አለ፣ አፈ ንጉስ አለ፣ press secretary አለ፣ እኔ አለሁ፣ መኳንንቱ አሉ፣ ሹማምንት አሉ፣ የመንግስት ባለሟሎች አሉ፣ VIP lounge አለ። ይሄ እንደምታዩት እዚህ ጋር kitchen ነው። የ kitchen ኑ ካቢኔቶች እንደዚህ ይመስላሉ። በጣም የተንቆጠቆጡ chandeliers ውስጡ አሉ። እንግዲህ ውስጡ በጣም የተንቆጠቆጠ ሳሎን መሰብሰቢያ አዳራሽ አለው። የልዑካን መሰብሰቢያ አዳራሽ፣ ከስራቸው ለሰከንድ ዝንፍ የማይሉት ግርማዊ ጃንሆይ ልዑካናቸውን ሰብስበው እዚህ ስራቸውን፣ ዲፕሎማሲ ግንኙነታቸውን፣ ስብሰባቸውን ያካሂዳሉ። ውስጡ ሳሎኑ ይሄንን ይመስላል። ይሄ ቅንጡ ባቡር በስጦታ ከንግስት ኤልሳቤት እየተቀበሉት ነው። ይሄ ደግሞ እግራቸውን ዝርግት አድርገው relax የሚያደርጉበት ቦታ ነው። Tea time አለ፣ የሻይ ሰዓት የሚያደርጉበት፣ የሚጨዋወቱበት፣ ከቤተሰብ ጋር የሚገናኙበት ሰዓት ነው። እቺ ደግሞ እንግዲህ መለስ ያለች መኝታ ቤት ናት። አፈ ንጉሱ አንዳንዴ፣ ልዑላን አንዳንዴ ያረፍ ይሉባታል እዚህ ጋር። እዚህ ጋር ደግሞ አፈ ንጉስ ወይም ደግሞ የንጉስ ጸሐፊ press secretary ዋ የምትተኛባት፣ ጠቅለል ብዬ የምተኛባት ቦታ ነች። እነዚህን ይመስላሉ ሁለቱ ባቡሮች። ለፉክክር የተቀመጡ ሁለት ባቡሮች እዚህ ናቸው። የእንግሊዝ መንግስትና የፈረንሳይ መንግስት ሽር ጉድ ብለው ለንጉሳችን ስጦታ ያበረክቱላቸው ባቡሮች ናቸው። Follow me፣ የሚቀጥለውን part አሳያችኋለሁ።